የኢትዮጵያ ሕዝብ እንባ ጠባቂ ተቋም ምን አይነት ስራዎች ይሰራሉ የሚለውን detail ከተቋሙ የመጡ ባለሙያዎች ስላሉ በተሻለ መረጃ ይሰጧቸዋል። በተረፈ ቆይታችን ጥሩ ይሆናል ብዬ አስባለሁ። ሁላችሁም ብትሸለሙ ደስ ይለናል። ግን ሁላችሁም ትምህርት ቤታችሁን ወክላችሁ የተሻሉ ተማሪዎች ሆናችሁ ስለመጣችሁ ሁላችሁም አሸናፊዎች እንደሆናችሁ በዚህ አጋጣሚ ከወዲሁ እጠቁማቸዋለሁ። ስለዚህ ተጀምሯል ቆይታችን ማለት ነው። ማለት የምትፈልጉት ነገር ካለ ወደ ኋላ ከ orientation ኑ በኋላ መጠየቅ ትችላላችሁ።
እንድታደርጉት የሚፈለገው በንባብ ነው። ነገር ግን የምታነቡት ነገር ላይ የተወሰነ መነሻ የሚሆናችሁን ነገር ገለጻ እናቀርባለን ማለት ነው። ከዛ በፊት ግን ለምንድን ነው የጥያቄና መልስ ውድድሩ ያስፈለገ የሚለውንና በውድድሩ የምናልፍባቸውን ሂደቶችን የተወሰነ ነገር መግቢያ ለእናንተም ስትወዳደሩም ዝግጅትን ማድረግ ባለባችሁ መልኩ እንድትዘጋጁ በማሰብ የተወሰኑ ነጥቦችን አንስተን ነው ወደ ስልጠናው የምንገባው ማለት ነው። ስለዚህ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ሲባል ሰምቶ የሚያውቅ አለ? ከእናንተ መካከል እንባ ጠባቂ ተቋም ሲባል ሰምቶ የሚያውቅ ካለ፣ ሲባል ሰምቶ ተቋሙን እንደ ተቋም ሲጠራ ሰምቶ የሚያውቅ እጁን ከፍ ያድርግልኝ። አዎ፣ ብዙዎች ሰምታችኋል። ቢያንስ በተቋም ደረጃ እንዳለ፣ ያልሰማም ደግሞ አለ። የሰማነው ደግሞ በእርግጠኝነት የምነግራችሁ ምን ይሰራል የሚለውን መረጃው የላችሁ። ይሄ በእናንተ ብቻ ሳይሆን እስከ ላይ እስከ አስፈጻሚው አካል ድረስ ተቋሙ መኖሩን እንጂ ምን ይሰራል ምን ሰራ የሚለውን ነገር በመረዳት ረገድ በጣም ከፍተኛ ክፍተት አለ። ስለዚህ ተቋማችን በሀገራችን ካሉ የዲሞክራሲ ተቋማት መካከል አንዱ ነው። እሱ የተሰጠው ስልጣንና ተግባር አለ፣ በኋላ ቆይተን የምናያቸው። እነዚህን ግን አውቆ ህብረተሰቡ በመብቱ የመገልገሉ ጉዳይ እንዲሁም ደግሞ ኃላፊነት ያለባቸው አካላት አሉና እነዛም ደግሞ ኃላፊነታቸው በመወጣት ረገድ ያለው ትብብርና ኃላፊነትን የመወጣት እንቅስቃሴ እዚህ ግባ የሚባል አይደለም። ተቋሙ ከተቋቋመበት ጊዜ ጀምሮ በተለያዩ አግባቦች መረጃዎችን ለህብረተሰቡ ሲያደርስ ቆይቷል። በፊት ለፊት መድረኮች፣ በስልጠና፣ በሚዲያዎች፣ በማስታወቂያ፣ በፕሮግራም፣ በህትመት ውጤቶች። ነገር ግን ዛሬም ድረስ ስለ ተቋሙ ያለው መረጃ ህብረተሰቡ ዘንድ ገብቶ በሚታይበት ሰዓት በጣም አናሳ ሆኖ እናገኘዋለን። ይሄ እንግዲህ ብዙ ምክንያቶች ሊኖሩት ይችላሉ። አንደኛ ሰው መረጃ የሚሰማው ምን ሲሆን ነው? ስለሚፈልገው ጉዳይ ብቻ ነው አይደል? ዛሬ የታመመ ሰው ስለ ጥሩ ሆስፒታል መረጃ በሚዲያ ቢነገር ይሰማል በደንብ። ግብር የሚከፍል ሰው ዛሬ ገቢዎችና ጉምሩክ መረጃ ቢለቅ ህብረተሰቡ ይከታተላል። አንዱ ውስንነት እሱ ነው። ሁለተኛው ግን አሁንም ከሀገሪቱ ቆዳ ስፋትና ከህዝቡ ቁጥር አኳያ ተቋማችን በሚገባው መልኩ ራሱን አስተዋውቃል ብለን አናስብም። ከዋልታ ሚዲያና ኮሚኒኬሽን ጋር በመተባበር የተማሪዎች ጥያቄና መልስ ውድድር እንዲካሄድ ታስቦ የተዘጋጀ መድረክ ነው። ጥያቄና መልስ ውድድሩ ያስፈለገበት ምክንያት አንደኛ እናንተ ስለ አጠቃላይ መልካም አስተዳደርና ስለ ዲሞክራሲ እንዲሁም ደግሞ ይህንን መሰረት አድርጎ ስለሚሰራው ስለ ኢትዮጵያ ሕዝብ እንባ ጠባቂ ተቋም እንድታውቁ ነው።
ነገ እናንተ በእርግጠኝነት ማለት ነው እናንተና ወክላችኋቸው የመጣችሁት ተማሪዎች የሀገሪቱ ተረካቢዎች ናችሁ። ሀገሪቱን ስትረከቡ ደግሞ በተለያየ ቦታ ላይ ሆናችሁ አገልግሎት የምትሰጡ ትሆናላችሁ። ለሁላችሁ ደግሞ የማይቀረው ተገልጋይም ትሆናላችሁ። ስለዚህ እዚህ ያላችሁት በሙሉ ነገ አገልግሎት የምትሰጡበት ቦታ ላይ ትቀመጣላችሁ። በአንድም በሌላ መንገድ ደግሞ አገልግሎት ፈላጊ ትሆናላችሁ። ስለዚህ አገልጋይ በምትሆኑበት ሰዓት ውስጥ ከመልካም አስተዳደር አኳያ በምን አግባብ ህብረተሰቡን ማገልገል እንዳለባችሁ እንድትረዱ፣ ስትገለገሉም ደግሞ የመብት መጣስ በገጠመበት ሰዓት በምን መልኩ ነው መብቴን የማስከብረው? አንደኛ የተጣሰን መብት የደረሰን አስተዳደር በደል ተሸክሞ ወደ ቤት መሄድ አይገባም። ሁለተኛ ያንን በደል ወደ ቤቴ ተሸክሜ መሄድ አይገባኝም ካልን ደግሞ የምናቀርብባቸው ሰላማዊ መንገዶች አሉና እሱን ባወቃችሁት ልክ እየተለማመዳችሁት እንድታድጉ ይፈለጋል ማለት ነው። ስለዚህ የውድድሩ ዓላማ ይሄ ነው በዋናነት አስተዳደራዊ በደል እንዲፈቱ በህብረተሰቡ ላይ እያጋጠሙ ያሉ በመንግስት አስፈጻሚ አካላት ህብረተሰቡ ለአገልግሎት በሚሄድበት ሰዓት የሚያጋጥሙ ችግሮች ከሚፈቱባቸው መንገዶች መካከል ወይም ይህን እንዲፈታ ከሚሰሩ ተቋማት መካከል ደግሞ የኢትዮጵያ ሕዝብ እንባ ጠባቂ ተቋም አንዱ ነው። ስለዚህ ስለ መልካም አስተዳደርም ስለ ትልቁ ስለ ዲሞክራሲም እንዲሁም ደግሞ በዲሞክራሲ ስርዓት ውስጥ ከዲሞክራሲ ተቋማት ውስጥ አንዱ ሆኖ የኢትዮጵያ ሕዝብ እንባ ጠባቂ ምን ይሰራል የሚለውን ራሳችን አውቀን በእኛ ውድድር ሌሎች ተማሪዎችና ፕሮግራሙን የሚከታተለው በሙሉ እንዲማርበት ከዛም ደግሞ ከራሳችን የሚጠበቀውን ለዚህ እድገት ከራሳችን የሚጠበቀውን ነገር ለማበርከት ተብሎ የተዘጋጀ የጥያቄና መልስ ውድድር መሆኑን ከወዲሁ እንድትይዙልን በማሰብ ነው። በዚህ መነሻነት እናንተ further አሁን አዋጁ ላይ ሁሉም አንቀጾች አልተነገሯችሁም። ሌሎችን እናንተ እያነበባችሁ further የምታዩአቸው ናቸው።
ጥያቄዎቹን በተመለከተ አዎ ደረቅ ጥያቄ ላይ more ለጥያቄ የቀረበው ተረድቶታል ወይ አግኝቶታል ወይ የሚለው ነገር ላይ ነው የምንሽከረከረው እንጂ direct የሆነ ነገር አንጠብቅም። ስለዚህ እንደየደረጃቸው ነጥቦች ይኖራሉ። ውድድሩ በራሱ ህግጋቶች ይኖሩታል። ስለዚህ እነሱን ህግጋቶቹና በምን ያህል ደቂቃ ውስጥ ወይም ሰከንድ ውስጥ ጥያቄዎች መመለስ አለበት የሚለው የአቀራረብ format ላይ ወደ ቀረጻው ስንመጣ የምናወራው ነው የሚሆነው። ስለዚህ ከእናንተ የሚጠበቀው ምንድነው? ይሄ የቴክኒክ ቡድኑ ጉዳይ ነው የሚሆነው። እናንተ ግን አንብቦ ተዘጋጅቶ ብቁ ሆኖ መገኘት ነው። ስለዚህ በእናንተ ውስጥ ነው እንግዲህ አብዛኛው ትምህርት ቤቶች፣ አብዛኛው ተመልካቾች ያንን የሚያዩት።